የሌለባችሁ ነገር ለጀማሪዎችና እንዲሁም ደግሞ ዩቱብ ለመክፈት ላሰባችሁ ሰዎች ይህ መልእክት ለእናንተ።
Audio Jungle.
የተከበራችሁ የ YouTube channel ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን እያልኩኝ ዛሬ እንግዲህ መግቢያ ላይ ቀደም ብዬ እንደነገርኳችሁ ማለት ነው ዩቱብ ለመክፈት ያሰባችሁና ዩቱብ የከፈታችሁ አዲስ ጀማሪዎች ማለት ነው ማድረግ ያለባችሁና ማድረግ የሌለባችሁ ነገሮችን ከኔ ከራሴ ተሞክሮ እኔ ከገጠሙኝ አንጻር እነዛን ነገሮች ደግሞ እንዴት እንዳለፍኳቸውና ሳልሰለች እነዛ ነገሮች በጣም ከብደውኝ ካሰብኩበት ወይም ደግሞ ከተነሳሁበት መነሻ ዓላማ ወደኋላ እንዳያደርጉኝ እንዴት አድርጌ እንዳለፍኩባቸው እነዛን ነገሮች ለእናንተ ለማሳወቅ እወዳለሁኝ ማለት ነው። ከዛ በፊት ግን የ YouTube channel ቤተሰቦች subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን የምለቃቸው notification ኖች እንዲደርሷችሁ አድርጉ ማለት ነው። እንዲሁም ደግሞ share ከወደዳችሁት like ማድረጋችሁንም ሀሳብ አስተያየት መስጠታችሁንም እንዳትረሱ ለማለት እወዳለሁ። እንዲሁም ጋብዣችኋለሁ። ቀጥታ ዛሬ እንግዲህ ወደ ሀሳቤ ስመጣላችሁ ምንድን ነው ብዙ ጊዜ ዩቱብ ከመጀመራችን በፊት ምን ማድረግ አለብን መሰላችሁ? አንደኛ ነገር እኛ ዘለን ዩቱብ ከመክፈት በፊት እዛ ውስጥ ገብተን ከመጨናነቃችን በፊት ቅድሚያ አንደኛ የአእምሮ ዝግጅት ማድረግ አለብን በደንብ ማለት ነው። የአእምሮ ዝግጅት ስናደርግ ምን ማድረግ እንዴት ነው ማድረግ ያለብን የሚለውን ነገር ምንድን ነው፣ ለምሳሌ እንዴት ነው ዩቱብ መክፈት የሚቻለው? የዩቱብ አከፋፈትስ እንዴት ነው? ምን ያስፈልገናል? ከዛ በፊት ደግሞ ዩቱብ ከከፈትን በኋላ ምን አይነት ነገር ነው የምናስተላልፍበት? አንዳንድ ጊዜ ያገኘነውን ነገር ሁላ ቪዲዮ መልቀቅ ወይም ደግሞ ቪዲዮ ስናጣ ያገኘነውን ነገር የምንፖስተው ነገር አለ። ያም ነገር ደግሞ ተጠያቂ ስለሚያደርገን እንዲሁም ደግሞ ያ ነገር ጎጂ ነገር ስለሚያመጣብን ቅድሚያ ማወቅ ያለብን ነገሮችን ጠንቅቀን ማወቅ አለብን። ከዛ በፊት ደግሞ ዩቱብ ላይ በቃ አላል confidence ኣችን አቅማችን ምን ያክል ነው የሚለውን ነገር ማወቅ። ከዛ በተረፈ ደግሞ በአሁኑ ሰዓት ሁሉ ነገር አለ፣ እግዚአብሔር ይመስገን። ብዙ እውቀት ያላቸው ልጆች ብዙ ያስተምራሉ። እኔ ከኔ ተሞክሮ ተነስቼ ስነግራችሁ እኔ የተነሳሁበት እውቀት ኖሮኝ ምን ብሎኝ አይደለም social media ላይ የወጣሁት። እኔ ጭራሽን መውጣት የማልፈልግ ልጅ ነኝ። ግን አንዳንድ ጊዜ መርዳት የምትፈልጓቸው ሰዎችን አቅማችሁ እስከማይፈቅደው ድረስ ስለምትደርሱ እነዛን ሰዎች ቢያንስ በረዳ ብዬ በነዛ በሰዎች ሀሳብ ነው የተነሳሁትኝ። ከዛ በኋላ ግን የተነሳሁበትን ዓላማ ይዤ እስካሁን ድረስ አለው ማለት ነው። ምናልባት ሁለተኛ ዓመቴን ይዣለሁኝ እኔ። ዩቱብ ከፍተን መሀል ላይ በጣም የሚያስቸግሩን ፈተናዎች አሉ። ሲቀጥል ደግሞ የዩቱብ እንደ ድሮ ቀላል አይደለም። በየጊዜው የሚያወጣቸው አዳዲስ ህጎች አሉ። እነዛን ህጎች ጠንቅቀን ማወቅ አለብን። ቪዲዮ ስንጭን ምን አይነት ቪዲዮ ነው መጫን ያለብን? ህፃናቶች የማያዩት አለ፣ ህፃናቶች የሚያዩት አለ። ከ18 ዓመት በታች እና ከ18 ዓመት በላይ የሚል አለ። ህግ አለው። በነገራችን ላይ ቅጣትም አለው። ይሄ ትኩረት የሚገባው ጉዳይ ነው። እንደገና ደግሞ ቪዲዮዎች ላይ ደም፣ ይሄ የቆሰለ ነገር፣ እንስሳቶች፣ አስፈሪ የሆኑ እንስሳቶች፣ እነዛ ነገሮች ራሱ መፖሰት የለባቸውም። ከዛ ሲቀጥል ደግሞ በተለይ ደግሞ ከ18 ዓመት በታች ማየት የሌለባቸው ህፃናቶች የማያዩት ቪዲዮ መፖሰት የለባችሁ። ከዛ ደግሞ copyright ያላቸው የሰው ቪዲዮዎች ማለት ነው በብዛት እነዛን ነገሮች ማድረግ የለብንም። ከዛ ሲቀጥል ደግሞ ብዙ ጊዜ የቪዲዮቻችን ላይ የቪዲዮ ጥራት፣ የድምፅ ጥራት እና እንዲሁም ደግሞ መግቢያ ይሄ intro አለ። እነዛን ነገሮች ማብዛት የለብንም። በተለይ intro ላይ ረጅም intro የምታደርጉ ልጆች አላችሁ። ያንን ግን intro አታስረዝሙ። ምክንያቱም ሰዎች ቶሎ ብለው እንዲያዩት ይረዳል። Intro ኣችሁ ከረዘመ ግን ጥሩ አይደለም። ብዙ ጊዜ ከዩቱብ ትልልቅ ዩቱብ አስተማሪዎች የተረዳሁት ማለት ነው። ከዛ በተረፈ ደግሞ እንትን ይሄ edit የምታደርጉባቸውን የ edit application ኖች አሉ። ለምሳሌ እኔ KineMaster ነው። KineMaster እንዲሁም ደግሞ ሌላም አለ። በጣም ብዙ አሉ፣ ግን ሎጎ የሌላቸው መሆን አለባቸው። ሎጎ የሌላቸው የቪዲዮ edit ማድረጊያዎችን እንድትጠቀሙ መክራችኋለሁ። ከዛ በቀጠል ደግሞ ቪዲዮአችሁ ላይ ሰዎች ለምሳሌ የሚረዱት ነገር ቢሆን፣ አሁን በተለይ እኛ ውጭ ዓለም ላይ ያለን ልጆች በተለይ በጣም ብዙ ጊዜ እንቸገራለን፣ እንደፈለግን ለመቅረጽ አይቻለንም። ነገር ግን በተቻለ መጠን ቢያንስ subscribe እንዲኖረው እና ወደፊት ደግሞ መስራት እንድንችልበት የሚያደርገንን ነገር ብቻ ጥቂት ጥቂት ነገር መፖሰት እንችላለን። ከዛ በመቀጠል ግን ሀገራችን ላይ ገብተን እንሰራበታለን። በጣም ይሰራበታል። በነገራችን ላይ ኢትዮጵያ ላይ ተገብቶ ወይም ደግሞ YouTube channel፣ ማንኛውንም ቻናል ከፍታችሁ ወይም ደግሞ የ social media ከፍታችሁ የፈለጋችሁትን ነገር መክፈት መፖሰት ሳይሆን፣ ሰውን ከሰው ማጣላት ሳይሆን፣ በጣም YouTube የሚፈልጋቸው ቪዲዮዎች አሉ። እነዛን ነገሮች ከሰራንበት ይሰራበታል። የኢንተርኔት ጉዳይ ነው። ያ ደግሞ ከምንም በላይ ሀገር ሰላም ከሆነ ብዙ ነገር ማድረግ ይቻላል። የምንሰራው ለዋይፋይ ከገዛን ያንን ደግሞ ገዝተን ከተጠቀምንበት መስራት እንችላለን። ሁላችሁም በዚህ አጋጣሚ YouTube እንድትከፍቱ መክራችኋለሁ። ይህንን የምላችሁ ግን እኔ አሁን ያንን ከፍቼ በደንብ እየከፈለኝና ክፍያ አግኝቼበት አይደለም። ነገር ግን ወደፊት እንደሚከፍለኝ፣ ሰው የሚያገኘው ነገር አገኛለሁ ብዬ ተስፋ ስላለኝ ነው እንጂ በጣም ተስፋ ያስቆርጣል። Confidence ያስፈልጋል። የአእምሮ ዝግጅት ያስፈልጋል። እውቀትም ያስፈልገዋል YouTube። ከዛ በመቀጠል ደግሞ ከነዚህ ካልኳችሁ ባሻገር ደግሞ ምንድን ነው፣ አንድ ነገር የሆነ ሀሳባችሁን ለምሳሌ ይዛችሁት የመጣችሁትን ሀሳብ በደንብ አድርጎ የማብራራት ነገር። አሁን እኔ ብዙ ጊዜ ሀሳቤን ይዤ እመጣና ልክ እዚህ ጋር ቪዲዮ ራሴን እያየሁ ስቀርጽ ብዙ የምደነባበርበት ነገር አለ ማለት ነው። እና ያንን ነገር ማድረግ አለባችሁ እላለሁኝ። ከዛ በመቀጠል ደግሞ thumbnail ላይ ሰዎች በደንብ እንዲያዩ ሲፈልጉ thumbnail፣ ቆንጆ thumbnail፣ ያንን ነገር የምታደርጉት አሁን ቅድሚያ በመጀመሪያ YouTube አከፋፈት እንዴት ነው የሚለውን ነገር፣ የ YouTube ፎርሙላዎች፣ የሚሞሉ ፎርሞች አሉ። እነዛን ነገሮች በደንብ ማየት፣ search እያደረጋችሁ ማየት ትችላላችሁ። በጣም ብዙ አለ፣ አቦጊዳ አለ፣ እንዲሁም ደግሞ ምን school ነው የሆነ አለ። እኔ እነሱን እያየሁ ነው በመጀመሪያ ማለት ነው። የቪዲዮ edit ማድረግ ምናምን ነገር አልተቸገርኩም ብዙም እኔ እና ሞራሉ አለኝ ከከፈትኩበት ጀምሮ እስካሁን ድረስ። አንዳንድ ቀን ብቻ ናቸው የሚያስጠሉኝ። በቃ ምንም ለመናገር ይከብደኛል ማለት ነው። እና ቪዲዮ የማልሰራባቸው ብዙ ቀኖች አሉ። ግን አለኝ ሞራል፣ በቃ ሁሌም እሰራበታለሁ የሚል ሀሳብ ስላለኝ እስካሁን ድረስ አለው ማለት ነው። በፍቅር እንደወደድኩት። እንደገና ደግሞ subscribe ኦቻችሁን ቆንጆ ማለት fake ባይሆኑ ይመረጣል ማለት ነው። ከዛ በመቀጠል ደግሞ ቆንጆ ቆንጆ ሀሳቦችን በየትልልቅ YouTube ቻናሎች ላይ እየሄዳችሁ መጻፍ ማለት ነው። እንደገና ደግሞ የ thumbnail ኣችሁን በደንብ ካስተካከላችሁ በኋላ የሚጠበቅባችሁ ነገር ለምሳሌ edit አድርጋችሁ upload የምታደርጉበት፣ ለምሳሌ በቀጥታ በ YouTube upload ማድረግ ይቻላል። እንዲሁም ደግሞ Chrome ላይ ገብተን ከውስጥ ማድረግ ይቻላል ማለት ነው። እና እነዚህ ነገሮች ቀድመን ቀድመን ማወቅ አለብን። በተለይ ደግሞ አሁን ላይ እየተባለ ያሉ emoji ዎች፣ እነዚህ sticker ኦች፣ አሻንጉሊቶች ማለት ነው። እነሱን ነገሮች የማልቀስ የሚያለቅሱ አሻንጉሊቶች የለም፣ እነሱን ነገሮች ባትጠቀሙ እየተባለ በጣም እስካሁን ድረስ አመክሮ ይነገራሉ ማለት ነው። እነዛን ነገሮች ባትጠቀሙ፣ live ገብታችሁ እንዲሁም ደግሞ የሆነ ቪዲዮ ተሰርቶ እዛ ቪዲዮ ላይ ከስር ሄዳችሁ comment ላይ የሚያለቅሱ አሻንጉሊቶቹን እንዲሁም ደግሞ ቁጥር ባታስቀምጡ ይመረጣል ማለት ነው። እንግዲህ ከሞላ ጎደል ይጠቅማችኋል ብዬ ያሰብኳቸውን ሀሳቦች ወደ እናንተ ይዤላችሁ መጥቻለሁ። ምናልባት ስለ YouTube ቪዲዮ edit ማድረግ እና እንዲሁም ደግሞ የ thumbnail አሰራር ቪዲዮ ስሪልኝ ካላችሁ በጣም የተቸገርኩበት ነገር ምንድነው ታውቃላችሁ? ይህ record ማድረጉ እሱም እምቢ ብሎኝ ነው እንጂ record እያደረግኩኝ ባሳያችሁ በጣም ደስ ይለኛል። ቪዲዮ ሰርቼ ከቻልኩኝ ደግሞ እኔ ጊዜ ስላጣሁኝና ትኩረት ስለማልሰጠው ነው እንጂ ትኩረት ሰጥቼ ልስራበት ካልኩኝ ሰርቼ ወደ እናንተ እሰጣችኋለሁ ማለት ነው። ዛሬ እንግዲህ እስኪ ዝም ብዬ ቪዲዮ በሰው በሀሳብ ከምመጣ በራሴ ለምን ይጠቅም በጣም ስለቸገር ስለነበረ፣ YouTube ከከፈትኩኝ በኋላ ደግሞ በጣም እንትን ስፈልገው ስለነበረ ይህንን ነገር ሀሳብ፣ ምናልባት አዲስ ጀማሪ የሆኑ YouTuber ኦች እንደኔ ግራ ሊጋቡ ይችላሉ በሚል ሀሳብ ይህንን ነገር ወደ እናንተ ይዤላችሁ መጥቻለሁ። እንግዲህ ከወደዳችሁት የተለያዩ ስለ YouTube ሀሳቦችን እሰጣችኋለሁ ማለት ነው። እንዲሁም ደግሞ እኔም ከማውቃቸው ወይም ደግሞ አይቼ ከነዛ ካየኋቸው ወደ እናንተ share አደርጋችኋለሁ ማለት ነው። ተመልካቾቼ share አድርጉ፣ subscribe እንድታደርጉኝ ጋብዛችኋለሁኝ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ ታች comment ላይ ጻፉልኝ ማለት ነው። በመቀጠል ደግሞ እንግዲህ ብዙ ሀሳቦችን ይዤላችሁ እመጣለሁ ብዬ አስባለሁኝ። በተለይ በ YouTube መክፈት ለምትፈልጉ ሰዎች በመጀመሪያ እንዳልኳችሁ አይምሯችሁን አዘጋጁ። ከዛ በመቀጠል ደግሞ ፍላጎቱ በደንብ ይኖራችሁ። ከዛ እውቀት ቢያንስ ትንሽ እንግሊዘኛ እውቀት ትንሽ የተወሰነ ቢኖራችሁ የተመረጠ ነው ብዬ አስባለሁኝ። ኢሜይላችሁን ከፍታችሁ ለምታምኑት ሰው ካልሆነ በስተቀር መስጠት የለባችሁም። ከዛ በኋላ ደግሞ YouTube ከፍታችሁ እስኪ ይህን እንደዚህ አድርጉልኝ፣ ይህን እንደዚህ አድርጉልኝ ከማለት በተረፈ በተቻላችሁ መጠን YouTube የሚያስተምሩ አሉ፣ እነሱን ማየት አለባችሁ ማለት ነው። በጣም ይከብዳል YouTube ለመክፈት አሁን ላይ ግን እያያችሁ፣ ቪዲዮ እያያችሁ መክፈት ትችላላችሁ። የባንክ account ኦቻችሁ ማስገባት፣ AdSense መሙላት፣ እነዚህ ነገሮችን ያው በመጀመሪያ ተምራችሁ ከዛ በኋላ ወደ እንትኑ ወደ መስራቱ እንድትገቡ እጋብዛችኋለሁ ተመልካቾቼ። በሌላ ደግሞ የቀረኝን ሀሳብ በሌላ ቪዲዮ እመጣላችኋለሁ። ሰላም ሁኑልኝ።